ዓለምን እየፈተናት የሚገኘው የአየር ንብረት ለውጥ እንደ ኢትዮጵያ ባሉ ሀገራት ኢኮኖሚ ላይም የሚያሳድረው ተጽዕኖ ቀላል የሚባል አይደለም። በኢትዮጵያ እንደ አውሮፓውያን አቆጣጠር ከ1980 ዓ.ም ጀምሮ በተለያዩ ጊዜያት የሚከሰቱ የድርቅና የጎርፍ አደጋዎች ንብረትና መሰረተ ልማቶችን አውድመው በኢኮኖሚ ላይ አሉታዊ ተጽዕኖን ማሳደራቸውን ጥናቶች ያመላክታሉ። ይህንን ችግር ለመከላከል ኢትዮጵያ ለአየር ንብረት ለውጥ ምላሽ ለመስጠት የሚያስችላትን በርካታ ተግባራትን በማከናወን ላይ ትገኛለች። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ የአየር ንብረት ለውጥ ቅነሳ እቅድ ላይ ምላሽ እየሰጠች መሆኑንና የፓሪስ ስምምነት ተግባራዊ ለማድረግ ቁርጠኛ መሆኗን ተናግረዋል። ሀገሪቱ በአውሮፓውያኑ አቆጣጠር በ2030 የሙቀት አማቂ ጋዞችን 68.8% ለመቀነስ እየሰራች ነው ብለዋል።
ለዓለም አቀፉ ማህበረሰብ በተባበሩት መንግስታት የአየር ንብረት ለውጥ ማዕቀፋዊ ስምምነት ወይም UNFCCC Secretariat በኩል በማሳወቅ ቁርጠኛ መሆናችንን ገልጸናል። ይህ NDC ሀገራዊ የአየር ንብረት ለውጥ የድርጊት መርሃ ግብራችንን እንደ አውሮፓዊ አቆጣጠር በ2030 ከተለመደው አሰራር ሲነጻጸር የሙቀት አማቂ ጋዝ ልቀትን በ68.8% ለመቀነስና 40 የሚሆኑ የአየር ንብረት ለውጥ ማጣጣሚያ ተግባራትን በመለየት የአየር ንብረት ለውጥ ከሚያስከትላቸው ተጽዕኖዎች ጋራ መላመድ ታላቅ ግባችንን ዝርዝር ያስቀመጠ ነው።
ይህ ትግበራ የወደፊቷን ኢትዮጵያ ለመቅረጽ ጉልህ ድርሻ አለው ያሉት ሚኒስትሯ ለስኬታማነቱ ደግሞ ሁሉም ድጋፉን ሊያጠናክር እንደሚገባም ጥሪ አቅርበዋል።
የኢትዮጵያ በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ምላሽ እቅድ ትግበራ መርሃ ግብር የወደፊቷ ኢትዮጵያ መልክ በመቅረጽ ረገድ የራሱ ድርሻ አለው። ኢትዮጵያ ብሎም አፍሪካ ለአየር ንብረት ለውጥና ለአረንጓዴ ልማት የሚሰጡት ትኩረት ለአህጉራችን መጻኢ ዕድል መልካም አጋጣሚን የሚፈጥርና ከተረጂነት የሚያላቅቀን አቅጣጫ እንደሆነ እናምናለን።
በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ምላሽ እቅድ ትግበራ ማስጀመሪያ መርሃ ግብር ላይ ኢትዮጵያ ባለፉት ዓመታት የአየር ንብረት ለውጥ ተጽዕኖን ለመቋቋም ያከናወነቻቸው ተግባራትና ትግበራው ያካተታቸው እቅዶችን በዝርዝር ቀርበዋል። እቅዱን ያቀረቡት የፕላን ልማት ሚኒስትር ዴኤታ አቶ ስዩም መኮንን ይህ እቅድ ለሙቀት አማቂ ጋዞች ተጋላጭ የሆኑ ተቋማት በግብርናና ደን፣ ውሃና ኢነርጂ፣ ትራንስፖርትና ኢንዱስትሪ፣ ከተማና መሰረተ ልማት እንዲሁም ማዕድንና ጤና ላይ ስትራቴጂና ፕሮግራሞችን ያካተተ ነው ብለዋል። ከዚህ ትግበራም የሚጠበቀውን ውጤት አብራርተዋል።
የ crop እና የ livestock production ኣችን ይሻሻላል ነው። ይሄ እንግዲህ በጣም ብዙ intervention measure ኦች ይወሰዳሉ። Livestock ለማሻሻል ከአመጋገቡ ጨምሮ ከእንስሳት ወደ ዶሮና ወደ dairy በመቀየር በብዙ መንገድ የ livestock production ኣችንን እያሻሻልን ከመጣና የሌማት ትሩፋት ውጤታማ ከሆነ ይሄን እንትን achieve እናደርገዋለን outcome ኡን። ሌላኛው እንግዲህ የሚጠበቁና በተለይ የ forest base ኣችንን እንደዚሁ የማሻሻል ነገር እንደሚኖር አስቀምጧል። የ energy አጠቃቀማችንን በተለይ ደግሞ የታዳሽ ኃይል ምንጭን access በመጨመር ረገድ በተለይ ይሄ ደግሞ off grid እና on grid በማስፋፋት የበለጠ ብዙ ከሰራን ይሄን ውጤት achieve ልናደርገው እንችላለን።
የእቅዱ ትግበራ ማስጀመሪያ ላይ የተገኙ ተሳታፊዎችም የአየር ንብረት ለውጥን ለመቋቋም ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብሮች ማጠናከር አለባትም ብለዋል። በተለይም በእቅዱ ተካተው ሊሰሩ ይገባሉ ያሏቸውን ሀሳቦችም አንስተዋል። ተሳታፊዎቹ
ሀገራችን ምድራችንም ስትድን ነውና ሌሎች የልማት ስራዎች ሊሰሩ የሚችሉት። እዚህ የተገኙም ወደፊትም ደግሞ የሚያግዙን development partners ይሄ priority, first priority area ነው ብለው ወስደው በደንብ engage ቢያደርጉና support ቢያደርጉን ጥሩ ነው።
ከሰሉ የምኑ ምኑ በሙሉ ቢሄድ የምንሰራቸውን ዛፎች በሙሉ ለከተሞች ከሰል ሆነው እንዲቀርቡ መልቀቅ ነው የሚሆነው። ስለዚህ intervention ኖች ከተማ ላይ የሚሰሩ attention ኖች building፣ የትራንስፖርት ሴክተር የታየ ያለ ትራንስፖርት ከተማ ላይ ያለው የ emission rate እና ሌላ ከከተማ ውጭ ያለው የተለየ ነው። ስለዚህ implementation ኑ ወደ ታች cascade ሲደረግ ከተሞችን seriously ቢታይ።
በተሳታፊዎቹ የተነሱ አስተያየቶችን በግብአትነት በመውሰድ በእቅዱ እንደሚካተትም የፕላንና ልማት ሚኒስቴር አመላክቷል።